ስላልሆኑ ማለት ነው።
අපි දන්නේ නෑනේ.
ያለብኝ መሳደብም ካለብኝ እሳደባለሁ። ለማንኛውም ለጋሽ ይትባረክ ብታደርሱልኝ ደስ ይለኛል። ሞጥሟጣዎቹ ከእሳቸው ውስጥ የማትወጡ ሰዎች ስላላችሁ ወደ እሳቸው አድርሱልኝ። ይድረስ ለጋሽ ይትባረክ፣ በእድሜዎት ለማይራመዱት ማለት ነው። እንደሳቸው ያለ ሰካራም፣ እንደሳቸው ያለ አጭበርባሪ፣ እንደሳቸው ያለ በአማራ ነጋጅ የሚነግድ፣ እንደሳቸው ያለ እርኩሳን አስተሳሰብ ያለው፣ የማንንም ብሔር ሲሳደቡበት የሚውሉ፣ በአማራ ስም የሚነግዱ ባለጌ ስለሆኑ መናገር እፈልጋለሁ። በአንቱ ስም ጎንደር አትጠራም።
ඒ කවුද?
እኔ መሳደብ ከፈለጉ እንደፈለጉ ይሳደቡ። እኔ ችግር የለውም። እኔ ጋር ብቻ ነው የሚደርሰውና እኔም መስደብ የፈለገ እኔም ብቻ ነው መሳደብ ያለበት፣ ማንንም አይደለም። እንደ ህዝብ ግን የጎንደርን ህዝብ ስትሳደቡ ነው ያመሹት፣ ሲሳደቡ ነው ያመሹት። መጠጥ እየጠጡ አፍን መክፈት፣ ሲጋራ እያጨሱ አፍን መክፈት፣ ያንን ህዝብ ጭራሽ አታውቁትም።
ඔයාලා ගමේද?
ለገንዘብ መለመኛ ማድረግ ፈልገው ከሆነ ወረድ በሉ ከኛ አናት ላይ። የጎንደርን ህዝብ የመስደብ ሞራል የለዎትም። ሞራል ሲጀመር ማለት ነው አታውቁትም። የአማራን ህዝብ መነገር ካለብህ እኮ ካለ እኔ እንደው አንተ ነው የምልህ ካሁን በኋላ እንደውም የምን አንቱ ነው። የወሎ ህዝብ ከኦሮሚያ ክልል ሲፈናቀሉ 1000 ብር እርዱ ብለው አንድ እህታችን 1000 ብር ስትረዳ አስታውሳለሁ። ሌሎቻቸውም እያንዳንዱ የአቅሙን ሲረዳ አስታውሳለሁ። GoFundMe ከፍተው ያንን አልበሉትም አልበሉትም ወይ? በአማራ ህዝብ ስም የምትንቀሳቀሱት እኮ ለሆዳችሁ ነው። የአማራን ህዝብ ወዳችሁት አይደለም። የአማራን ህዝብ ልታገለግሉት ወይም ደግሞ ልትጠቅሙት አይደለም። ነፃ ልታወጡት አይደለም። በአማራ ህዝብ ስም የምትነግዱ በተለይ በተለይ ወደ ሌላ ቦታ ወደ ከውጭ ያላችሁ ማለት ነው። በአማራ ህዝብ ነጋዴ ናችሁ እንጂ ለአማራ ህዝብ ልትጠቅሙ አይደለም። የት አባታችሁ ታውቁታችኋላችሁ? ሲጀመር የጎንደርን ህዝብ የት አባክ ታውቃለህና ነው ስትሳደብ የምትውለው? ደግሞ ይሄ በስባሳ አሮጌ ሽማግሌ ደግሞ መኪና ውስጥ የሚያድር ሰካራም በምን ሞራል ነው የጎንደርን ህዝብ የምትሳደበው? አፍህን እንድከፍት እኮ ያደረግህ እያንዳንድ የጎንደር ህዝብ መስሎኝ። እስኪ ገለጥ እናድርግና ሁላችንም እንነጋገርበት እስኪ። በምን ሞራላችሁ ነው ያንን ህዝብ የምትሳደቡት እንዴ? አማራ ብለህ እንድትወጣና ልብህን ነፍተህ እንድትታገል እኮ ሲያደርግህ የነበረ እኮ የጎንደር ህዝብ መሰለኝ እኮ። ግንባር ግንባሩን የተሰጠልህ እሱ መሰለኝ እኮ። ስለምንድን ነው የምታወሩት? ለማን ነው የምትናገሩት? ለዛ ለአሮጌ ሽማግሌ ተከታይና ለዛ ለሽማግሌ አድርሱልኝ። አንቱ ማለት እንደውም ጥፋተኛ ነኝ። የሚከበር ሰው ነው መከበር ያለበት። የሚከበርን ነው የምናከብረው።
දෙන්නම එකයි ඉන්නවා.
ክብር ለማይወድለት ክብር አንሰጠውም።
ඒවා රෙගුලාසි කතා කරන්න බැරි නම් එන රෙගුලාසි. ඔයා දන්නේ ළමයි මඩ ගහනකොට හරියට ළමයිට සැරෙන්
ሲነግዱ የነበረውን እንዴ እረሱት እንዴ ልናገረው እንዴ?
මම විතරයි
ገንዘቡ የት ደረሰ ተብለው ሲጠየቁ እኮ ኦሮሚያ ክልል አረንጓዴ፣ ቢጫ፣ ቀይ ስለማይይዙ ለእነሱ እንዲገዙበት ላኩኝ፣ ለጎንደር ፋኖ ዳቦ እንዲገዛበት ላኩ እኮ ነው ያሉት። እማረሳ እንዳይመስላ እምረሳ እንዳይመስላችሁ፣ ከእናንተ ገለል ስላልኩኝ እምረሳ እንዳይመስላችሁ።
මම ඉඳපන්කෝ.
ወሎሳ
මං සද්ද අඩු වුණාම තව
በወሎ ህዝብ ስም የተሰበሰበው ገንዘብ ቆርጥመው አልበሉትም፣ አላጨሱበትም፣ አልጠጡበትም። እናውቃለን። ብዙ ነገር አውቃለሁ። ብዙ ብዙ ማለት እችላለሁ። ይትባረክ የምትባል አሮጌ ሰውዬ ክብርህን ጠብቀህ ተቀመጥ። ምንም ምንም የምታመጣው ነገር ስለሌለ እኔ ሙዬ መስደብ ከፈለክ እኔም ብቻ ከህዝብ አናት ላይ ወረድ። አንተ ሞራል በምን ሞራል ኖረህ ነው የጎንደርን ህዝብ የምትሳደበው? በምን ሞራልህ ነው ህዝብ የምትሳደበው? ሆዳም ናቸው ባንዳ ናቸው ነው አይደል ያልከው? እንዳንተ ያለ ባንዳና ሆዳም አለ እንዴ? ምን አደረክ አንተስ? ከኢህአፓ ጀምረህ ምን አደረክ ለኢትዮጵያ ህዝብ? እስኪ ንገረኝ እስኪ ምንድን ነው ያደረከው? Social media ላይ እኩያ አይደለሁም። መጀመሪያ አንተ ትወልደኛለህ፣ ልንገርህ፣ ሲተውህ የማታውቅ ይሄንን መንጋ የምትነዳው መንጋው አንተ ጋር አብሮ ሲያብድልህ በቃ ልክ አማራን ነፃ የምታወጣ ትመስላለህ። አማራን አታውቅም። የት አባክ ነው የምታውቀው? ሲጀመር አማራ የሚባለው ማህበረሰብ አታውቀውም። ያንን ማህበረሰብ ያለውን ስብዕና አታውቅም። እናንተ ወርዳችሁ የምታወርዱ ምን አይነቱ አሮጌ ሽማግሌ ነው? ከኔ ጋር ኧረ እኔ ልጅ ነው የምሆነው። ኧረ በእናትህ በኢህአፓ ዘመን የኖርክ ሰውዬ የኢህአዴግ ዘመን ሰው ጋር አብረህ ትጨማለቃለህ ደግሞ እንዴ! ምን አባታችሁ ያርጋችሁ ያ ህዝብ እዛ ጋር ሂዳችሁ ደግሞ አብራችሁ ስታጠበጥቡ የነበራችሁ ስለ እሬቻ አያገባችሁም። እሬቻ ማንም የፈለገው ሰው ያክብር፣ በሰላም እንዲጠናቀቅ ብቻ ነው እኛ የምንፈልገው። ሰላም እንዲጠናቀቅ ነው የምንፈልገው። ማመን ያለማመን መብት ነው። ያ እኔንም አይወክለኝም፣ ሌላውንም የማያምነውን ሰው አይወክልም። መብት ነው። እኔ ራሴን ሃይማኖት ስለማከብር የሰው እንዲነካ አልፈልግም። ኢትዮጵያን የምንፈልጋት ኢትዮጵያን ሰላሟን የምንፈልግ ከሆነ እያንዳንዱ ኢትዮጵያ ውስጥ ድንጋይ አመልካለሁ ካለ ያን ድንጋይ እንዳመልክ ፍቃድ ልንሰጥ ይገባል እንጂ እኛ ከልካይ አይደለንም። ምን አገባህ አንተ? ሲጀመር አንተ እምነት አለ ወይ? እምነትን ስታውቀው እኮ ነው። አንተ ነጋዴ ነህ። እኔም የማውቀው የኢትዮጵያ ኦርቶዶክስ አማኝ አደብ ያለው ነው። እንደ አንተ ያለ ዝርክርክ አይደለም እኔ የማውቀው። ሲጀመር አንተ ምን ታውቃለህና ጋላ ብለህ እየተሳደብክ አንተ ማነህ? አንተ ማነህ? መጀመሪያ እኔ ነኝ የምቀርበው ወይስ አንተ ነህ የምትቀርበው? እስኪ እንነጋገር እንዴ። እኔ የታውቂቸው እኔ የታውቂያቸው ሲጀመር እንደ ኢትዮጵያ ነው እኔ የማውቀው ማንኛውንም ቢሆን የታውቄህ አንተ አሮጌ ሽማግሌ ማለት ነው። አድርሱልኝ፣ በእውነት አድርሱልኝ። ከጎንደር ህዝብ ላይ ወረድ በል። እኔም አለቅህም፣ አንተም ስትጮህ ዩቱብህን መነገጃ ታደርገዋል። እኔም አለቅህም። ግን አሮጌ አሮጌ ሽማግሌ ማለት ነው። መነገር ስላለብህ ነው። ልጆችህን አሳድግ። መጀመሪያ ስነ ስርዓት። የአማራ ህዝብ ማለት አማራ ማለት ስብዕና ያለው ማለት ነው። ስብዕና አለው። መጀመሪያ አማራ ማለት ራሱ አማራ ማለት ስብዕናን ያስተምርሃል። አባትና ወልዶ ሲያሳድግ አለው አስተዳደጉ እንዴት እንደሆነ ቀጥቶ እንዴት እንደሚያሳድግ የት ታቀናለህ? የት ታውቀዋለህ? ያንን ህዝብ ልነግድበትና ጥቅም ስላገኘህበት ነው የገባህበት። ለማያቅ ታጠን፣ ለማያቅ ተናገር። ገባ? የአማራ ህዝብ ተሳዳቢ አይደለም። ተሳዳቢ ያደረጋችሁት እናንተ እንኩሮዎች ውጭ ያላችሁት እንደነ ሞጣ ቀራኒዮ ያላችሁ እናንተ ናችሁ እኮ ያንን ህዝብ ተሳዳቢ አስመስላችሁ በሌላው ብሔር እንዲጠላ ያደረጋችሁት እንከፎች። ደግሞ ወጥቶ ጎንደርን ህዝብ ሲሳደብ ይውላል እንዴ? የጎንደር ህዝብ በአንተ አፍ አንተ በአንድ ጥፊ ነው ደርግሞ የሚጥልህ ያወጣት ማለት ነው። አይደለም መሳሪያ ለአንተ ሊተኩስ ቀርቶ የት አባክ ታውቀዋለህ? የት ታውቁትና መጀመሪያ አፍህን እንድከፍት ያደረገህ ያ ህዝብ ነው። አፍህን አፍነህ እየተገረፍክ የቁልቁል እየተዘቀዘቅክ ሽንት ሲሸናብህ በየስሩ ቤት የነበርክ ሁሉ ዛሬ ወጥተህ አፍህን ጎንደር ህዝብ ላይ ትከፍት ትውላለህ። እያንዳንድ ማንንህም አይደለም፣ እያንዳንድህ ከእስር ቤት የወጣህ በሙሉ ሽንት ሲሸናባችሁ ነበር፣ ጥፍራችሁ ሲነቀል ነበር፣ ተዘቅዝቀ ስትገረፍ ነበር። ያንን ፍርሃት የገረሰሰን ማህበረሰብ ልትሳደብ አፋችሁን እዛ ገብታችሁ ስታጨበጭቡ የነበራችሁ like ስታደርጉ የነበራችሁ እያንዳንዳችሁ ስላየኋችሁ ነው። ምድረ መርዛ ምን አባታችሁ ያድርጋችሁ እንዴ? ስትከበሩ አታውቁም እንዴ? ስነ ስርዓት ያለው ማህበረሰብ ነው እናንተ ጋር ወርዶ የሚወርድ አይደለም። እንኩሮች ከእናንተ ጋር አብረን ከእናንተ ጋር ምን እንድናብድ ትፈልጋላችሁ? ከእናንተ ጋር እንድንመላለስ ትፈልጋላችሁ? ሲንቋችሁ ሲተዋችሁ መተው አለባችሁ። በቃ ትተናችኋል እኮ የራሳችን መንገድ አለን። ያ ህዝብ የሚጠቅመውን ራሱ ያውቃል። በቃ የማንም ተለጣፊ መሆን አንፈልግም፣ መብታችን ነው። ምድረ እንኩሮ ስነ ስርዓት ሲኖራችሁ እንዴ ነቀን እኮ ትተናችኋል። ገዳይነ ሽርር የምትሉ በቃ ገዳዮች ናችሁ እናንተ፣ ገዳይ ናችሁ። ገዳይ ማህበረሰብ አይደለም። ግለሰቦች አሉ። አዎ አምነንበት እንታገላችኋለን። እንዴ አፍ አውጥቶ ይህ አሮጌ ሽማግሌ የጎንደር ህዝብ ባንዳ ነው፣ ባንዳነቱ እንደዚህ ነው፣ እንደዚህ ነው፣ ከከሌ ጀምሮ ከከሌ ጀምሮ። ባንዳስ እንዳንተ ያለ ሽማግሌ ቶርቶራ መኪና ውስጥ የሚያድር ሰካራም የህዝብ ብር እያጭበረበረ የሚበላ እንዳንተ ያለ ነው ባንዳ ማለት። ሰርቶ የሚበላ አይደለም ባንዳ ማለት። ነገሩ ምን ትሉ? የእኛ ወጣት መሳሪያ ተሸካሚ እንደሆንላችሁ ትፈልጋላችሁ። ሰርቶ ተለውጦ እንዳሳያችሁ አትፈልጉ። ካሁን በኋላ የለም ቶርቶራ። በጣም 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 ልንገራችሁ፣ ካሁን በኋላ አይደለም አለ ሄዳችሁ እዛ ጋር ለምታጨበጭቡ እንኩሮች ነው እየተናገርኩ ያለሁት። ለዚህ ለቶርቶራ ሽማግሌ አይደለም። ይህ ቶርቶራ ምንም የሚያመጣው ነገር የለም። ምክንያቱም የሚፈልገው ገንዘብ መሰብሰብ ነው በሚስኪን ህዝብ ስም። እናውቃለን እናውቃለን። ባህር ዳር ላይ ሲመጡ ገንዘብ እርዱ ብሏል። በተለይ በተለይ ወሎ ሄደው ለሰፈሩ፣ ከኦሮሚያ ክልል ተፈናቅለው ለሄዱ ሰዎች ብዙ ብር ሰብስቧል። አንዷ የደሴ ልጅ ብቻ፣ ሰላም የምትባል ልጅ ብቻ 1,000 ብር ነው የሰጠችው። 1,000 ብር፣ $1,000። እንደ 1,000 ብር ስላችሁ በኢትዮጵያ እንዳይመስላችሁ። እጅግ ብዙ ልጆች ብር አውጥተዋል። GoFundMe ከፍቶ እጅግ ብዙ ሰዎች በእኔ ባንክ account አስገቡልኝ። ጉደኛ እኮ ነው። በእኔ ባንክ አስገቡ ብሎ የሚልክ እኮ ነው። የት አደረግከው ተብሎ ሲጠየቅ ኦሮሚያ ክልል ውስጥ ባንዲራ የአረንጓዴ፣ ቢጫ፣ ቀይ ብዙ ስለማይያዝ ያ እንዲገዛበት ልኬዋለሁ ነው ያለው። ጎንደርሳ የተባለውን አላክም ወይ ሲባል ዳቦ እንዲገዙበት ልኬላችኋለሁ ነው ያልከው። ዳቦ ይጥፋን የአባቴ አምላክ። ደግሞ የቶርቶራ ሽማግሌ ጋር አንድ ላይ ሄዳችሁ ጎንደር ስትሳደቡ አታፍሩ አታፍሩም? አንቺ ኩበት ለቃሚ ሁላለች መነን ምድረ ኩበት ለቃሚ አታፍሩም? ጎንደር ስትሳደቡ ቅሌታሞች፣ ቅሌታም እኮ ናችሁ። ልንገራችሁ፣ የአማራን ትግል አፈር ዱሜ ያበላችሁ፣ የአማራን ሕዝብ ያዋረዳችሁ፣ የአማራን ሕዝብ ከሌላ ማህበረሰብ የነጠላችሁ እርኩሳን። በቅድሚያ ሳህን ማጠብ ወቁ። መጀመሪያ እንሽቃ ሙላ ምድረ አሙካ ሞራል የላችሁም። የጎንደርን ህዝብ መስደብ ኢትዮጵያን ነፃ ያወጣ ነው አይደለም አማራ ነው። የት አባታችሁ ታውቁትና ደመቀ አንድ ጥይት ባይተኩስ ሁልሽም በየምድጃ ውስጥ ነበርሽ። ለማያቅሽ ታጠኝ። Like ማድረግ የምትፈሪ ነበርሽ። ምድረ አሙካ like ማድረግ ዛሬ ከየት አምጥታችሁ ነው እናንተ ጀግና የሆናችሁት? አናቃችሁም እንደ 9 ዓመታችን social media ላይ እኮ like ማድረግ የምትፈሪ እኮ ነበርሽ። እያንዳንድሽ like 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 ለማድረግ አንድ የጨረቃ ቤት ይታወቅብኛል እያላችሁ የምትፈሩ እኮ ነበራችሁ። ምሁር ነን ባይ እነማን ናችሁ እናንተ? ዛሬ ከየት መታችሁ ነው እናንተ ነፃ አውጪ? ዛሬ እናንተ ከየት መታችሁ ነው ጀግና ነን ባይ? ከየት መታችሁ ነው? ዘርበል ማንሽ አትበል ቆፌ ዳውላ ውጣ ከዚህ። እናውቃችኋለን። የዛሬ 5 ዓመት የት ነበራችሁ? ዶክተር አብይ ከመጣ በኋላ የተኮለኮልሽ ኮልኮሎ ነሽ እኮ እያንዳንድሽ። ለነገሩ አንዳንዶቹማ አግብተን ቤተ መንግስት እናስገባችኋለን ስለተባሉ ያን ጥበቃ ነው ዘበኞች። ለማያውቃችሁ ታጠኑ። ጎንደር ላይ አፍሽን የምከፍቺ እያንዳንድሽ እያንዳንድሽ ዝም ስንላችሁ ጠፍተን አይደለም፣ ትተነው አይደለም፣ ትተናችሁ አይደለም አይደለም፣ እስኪ እንለፈው ብለን ትተን ነው። ጊዜው አይደለም። ጊዜው የጸሎት ጊዜ ነው፣ የዱዓ ጊዜ ነው። ምድረ ኮልኮሎ ለማያውቃችሁ ታጠኑ። ለማያውቃችሁ የት ነበራችሁ? የት ነበራችሁ? የት ታውቁትና ህዝቡን የት አባታችሁ ታውቁትና? ይህ ቶርቶራ ሽማግሌ ጋር ሆናችሁ ስትጽፉ የነበራችሁ ልክ ነው ጋሼ ትባረክ፣ ልክ ነው።
የጎንደርን ህዝብ እየሰደብሽ ልክ ነው ትያለሽ። ምድረ ጭቅቅት፣ ወረድ ከጎንደር ህዝብ ላይ ወረድ ወረድ አልኳችሁ። ልክሽን ነው እያንዳንድሽ ማጥብሽ። ሴተዋችሁ ወቁ እንዴ! ፖለቲካችሁን እዛው አጨማልቁ። ኮበለቃኝ ሁላ አለች መነን። እዛው እዛው በማታውቁት ፖለቲካችሁ እዛው ተንቦጫረቁ። ህዝብ ላይ ግን ወረድ ወረድ ናን ቆሻሻዎች እንትን ለማለት የወልቃይትን ጉዳይ ለማጥፋት ነው የምትመጡት። የወልቃይት ጉዳይ የጎንደር ህዝብ ጉዳይ ነው። አትታለል። ይመለሳል። ወልቃይት ባለቤት አለው። የጎንደር ህዝብ ባለቤቱ ነው። ወደ ግዛቱ ይመለሳል። ስለዚህ አትልፉ። ተግባባን። መሪ እንደማስገደል አይደለም። መሪን ተንኮል ሰርቶ መሪን እንደማስገደል አይደለም። ምድረ ዳፍንታም ለማያውቃችሁ ታጠኑ። በአማራ ህዝብ ስም ነግዳችሁ ገንዘብ ሰብስባችሁ ሰብስባችሁ እናምባቸውን እንዳስገደላችሁ ሁሉ ዛሬም ትዳዳላችሁ። ባናታችሁ ተተከሉ። ባናታችሁ ጎንደር ላይ ካሁን በኋላ ማንም መጥቶ የሚጨፍር የለም። የራሳችንን ጉዳይ እንዳናወራ፣ የራሳችንን ችግር እንዳንፈታ፣ በራሳችን ችግር ላይ እንዳንጠመድ እናንተ ደግሞ የቤት ስራ ልትሰጡን ትፈልጋላችሁ። ምን አገባችሁ? እኔ ማንንም አላውቅም። ተግባባን አለው፣ ባለቤት አለው። አትጨነቁ። የማያስጨንቀው እንዳያስጨንቃችሁ። እናንተ እኮ አንዴ በእንትና አንዴ በእንትና ሄዱ መክቱ። በየአቅጣጫው ለሚመጣባቸው ችግር ተጋፈጡ። የራሳችሁን ማለት ነው። ድርጅት አፍራሹ ማን ነው? የጎንደር ህዝብ አፍራሹ የጎንደር ህዝብ ነው። አብንን እዚህ ደረጃ ያደረሰው ማን ነው? የጎንደር ህዝብ ይመሰርታል፣ ለእናንተ ለሆዳሞቹ ያስረክባል። ችግሩ እዛ ላይ ብቻ ነው። ድርጅት የምታፈርሱት ውስጥ እየገባችሁ ከህወሓት በላይ እነማን ናችሁ? እናንተ አማራንን ባዮቹ ደግሞ ጋሽት ባረክ ጋር ሄደው ሲልከሰከሱ እዛ ጋር ጎንደርን ሲሳደብላችሁ አዎ ጋሽት ባረክ ልክ ነህ፣ ምድረ ሰካራም ለምን ከሱ ጋር አትሄጂም ታዲያ? እያንዳንድሽ ጋሽት ባረክ ሞራል የለህም፣ ካሁን በኋላ የመናገር ሞራል የለህም፣ ሞራል የለህም አልኩህ። ወንድ ናችሁ። ካሁን በኋላ ጎንደርን አንድ ሰው ብትናገሪ ወንድ ነሽ፣ ወንድ እያንዳንድህ ማለት ሴትም ሁኚ ወንድ እናያለን። ምድረ ላንጌሳ ዝም ሲሏችሁ የተፈራችሁ መስሏችሁ ነው እንዴ? አይደለም እኮ ጊዜው አይደለም። ጊዜው አይደለም። ጸሎት ዱዓ የምናደርግበት ነው ብለን ነው ረጋ ያልነው የተውነው ብዙ ነገር እያየን የምናልፈው ፈርተናቸው አይደለም። 3 ሰዓት ከምናምን ቁጭ ብሎ ሲሳደብላችሁ አብራችሁ ትሳደባላችሁ። እንፍቆ እኔን ተሳደብ ቶርተራው፣ እኔን ተሳደብ፣ ችግር የለም። ቶርተራው ሽማግሌው ማለት ነው። እኔም ውዬ ተሳደብ፣ ግለሰብ ነኝ እኔ። የጎንደርን ሕዝብ አልወክልም፣ እኔ አልወክልም፣ ወክያለሁም ብዬም አላውቅም። ግን አፍህን እዛ ህዝብ ላይ አትከፍትም። እኔ መብት ነው፣ እንደፈለክ ተሳደብ፣ የፈለከውን አይነት ስም መስጠት ትችላለህ፣ አይለጠፍብኝምና። ያንን መልካም ህዝብ ግን ለአንተ የሞተልህ፣ ለአንተ ግንባሩን የሰጠልን፣ ለአማራ ህዝብ አይደለም ለኢትዮጵያ ህዝብ ግንባሩን የሰጠ ማህበረሰብ ግን ደምህ ደሜ ነው እያለ ሲጮህ ደሙን ያዘራልህን ግን ድርጅት ስታቋቁም እየሄድክ የምትልከሰከሰው ጎንደር ህዝብ ውስጥ ነው። ደግፈኝ እባክህ እያልክ ስትርመጠመጥ የምትውለው የኢትዮጵያ ፖለቲከኛ እያንዳንድ እዛ ህዝብ ውስጥ ነው።
ይህን ስትል የምትውለው ግን ዛሬ ልትሰድበው ሃይማኖት ተገን አድርጋችሁ የምትሄዱ ጎንደር ላይ፣ ፖለቲካን ተገን አድርጋችሁ የምትሄዱ ጎንደር ላይ ገደል ግቡ። እያንዳንዳችሁ ባናታችሁ ተተከሉ። ህዝቡን ለቀቅ። እናንተ እንደፈለጋችሁ። ህዝብ እንደ ህዝብ አይሰደብም። ህዝብ ላይ እንደፈለግ ልታላግጥ አትችልም። ከእናንተ በላይ ምላስ አለን። ከእናንተ በላይ ምላስ አለኝ የሚገርማችሁ ነገር ግን ህዝብ አከብራለሁ። ህዝብ እንደ ህዝብ መስደብ አልፈልግም። ሲያከብሯችሁ መከበር አለባችሁ። ምድረ ውርዴታ። እዛ ጋር ሄደው ደግሞ ያጨበጭባል እንዴ? ልክ ነው ይላል እንዴ?
Nói cái gì?
ጎጠኛ የሚለው እኮ ጎጠኛ የሆነ ሰው ነው። ስለ ጎጥም የሚያስበው ጎጠኛ የሆነ ሰው ነው። ሲሰደብ ያ ማህበረሰብ ሲሰደብ ስነ ስርዓት ያላለ እዛ ጋር ሄዶ like እያደረገ እየሳቀ እየተሳለቀ እኔን እዚህ ጋር መጥቶ ጎጠኛ ቢለኝ አልሰማውም። ኬሻ ምን ልታደርጉን እንደሆነ ይገባኛል። ምን ለማድረግ እንደፈለጋችሁ ይገባኛል። በጎጥ ለይታችሁ አይደል እንዴ እናምባቸውን ያስገደላችሁት አይደለም ወይ? ጥርሰ ፍንጭቱ ጸይሙ እያላችሁ ስታስገድሉ የነበረው እናንተ አይደላችሁም ወይ? አይደላችሁ እንዴ? እና እኔ ነኝ እንዴ? እናንተ አይደላችሁ እንዴ? ሰብስባችሁ ገንዘብ ልካችሁ ያስገደላችኋቸው። እንዴት ባቻና ጋብቻ እንዴት ስልጣን ላይ ይመጣል ብላችሁ ፈርጣ እያላችሁ ስትሳደቡ የነበራችሁ ዛሬ በአማራ ስም ልሸብቡና ልታታልሉ ገደል ግባ ባናት። ይቅርታ ወጥተህ እስካልጠየክ ድረስ እያንዳንድ social media ላይ ያላችሁ አንኮላ ሁሉ ማለት ነው ወጥተህ ያንን ማህበረሰብ ይቅርታ እስካላላችሁ ድረስ ስትሰድቡት የነበራችሁትን ማህበረሰብ አንድ እንኳ የጎንደር ልጅ አንድ እንኳ ሰድቧችሁ አያውቅም። አንድ እንኳ በድሏችሁ አያውቅም። ነገር ግን ለምን አየናቸው ብላችሁ social media ላይ ያለ ትሳደባላችሁ፣ ምሁር ትሳደባላችሁ። እየመረጣችሁ ጎንደሬውን ማለት ነው እየመረጣችሁ ማለት ነው። አንኮላ ናችኋ። ማሰቢያ የላችሁ፣ ድሃ ናችሁ። የአእምሮ ድሃዎች ናችሁ። ይትባረካ ሂደህ ስታዳም ትሳደበው መልካም ሰው ነኝ ብለህ ልታወራኝ ነው እና እዛ ጋር like ስታደርግ የነበርክ ሁሉ፣ እዛ ጋር ስታጨበጭብ የነበርክ ሁሉ እና መልካም ነኝ ልትለኝ ነው። የጎንደር ፍቅር አለብኝ ብለህ ልታወራ ነው። ነጋዴ እንደነ ቶማስ ያላችሁ ነጋዴዎች ታስሮ እንኳ የማይታረም፣ ለነገሩ ሌሎቹ የሚጠቀሙብን እንደናንተ ያለን ላንጌሳ ይዘው እኮ ነው እንደናንተ ያለው። ዛሬ ደግሞ እንደዚህ ወጥተው አማራን መሳደብ ምን አባክ ያርግ ምድረኬሻ። የራሳችሁ ጉዳይ እዛው እንደፈለጋችሁ ሁኑ። ነገር ግን በአማራ ስም ሆናችሁ ጎንደርን መስደብ አይቻልም። እኔም አጥረገርግሃለሁ፣ አንተም ትወጣለህ፣ የቱ ትሰራለህ፣ እኔም እንደዛው። ምድረኬሻ እድሜያችሁ ይገድባችሁ፣ እድሜ ይገድባችሁ። ጃር በል ውጣ፣ እዚህ ምድረ ኬሻ ውጣ ከዚህ በእናትህ ዶማ። ደግሞ እኮ ልክ በቃ እንደ እንትን ማለት ነው። እናንተ ልታስተባብሉ ጎጠኛ ምናምን ጎጥማ እናንተ ናችሁ። አቻና ጋብቻ ብቻ ጋብቻ እያላችሁ ያንን ጦጣ ማለት ነው እንትን ውስጥ ተቀምጦ ጫካ ነኝ ይላል፣ ሆቴል ተቀምጦ ማለት ነው። የሆቴሉን በር ላይ ተቀምጦ ማለት ነው። እንደዛ ሲል ኧረ አይባልም። አረ የጎንደር ሕዝብ ይምራ። ምንድነው ችግሩ? ግለሰቦች ናቸው። የጎንደር ሕዝብ በሙሉ ሊመራ አይችልም እኮ፣ ከጎንደር የወጡ ግለሰቦች ናቸው የሚመሩት። ምን ችግር አለው እንኳ አላላችሁም። አሁ ልክ ነህ የእኛ ጀግና፣ የአማራ ነፃ አውጪ ቶርቶራ ደገፋችሁ፣ አስገደላችሁ። መልካም ሰዎችን አስገደላችሁ። ዳግመኛ ማግኘት የማትችሉትን የአማራን መሪዎች አስበላችሁ። የዋሃዎቹን እየተጠቀማችሁ እናንተ እኮ እንኳ እናንተ እኮ አትጠቁስም። እናንተማ ላንጌሳ ምድረ ጅልጥ። ያ ደግሞ አልገርም ብሎ ዛሬ ዛሬ ደግሞ ጎንደሬን በሙሉ እንደዚህ ጠቅልሎ ሲሳደብ አብራችሁ እዛ ትጨፍራላችሁ። እያንዳንድሽ ኩበለቃም ያለ እያንዳንድሽ እንተያያለን። ወደፊት የሚቀጥል ነው። ዝም ብሎ እንደዚህ የምናልፋችሁ ምናምን መስሏችሁ ከሆነ ተሳስታችኋል። ኢትዮጵያ ብሎ ሲወራ አይ እነሱማ ኢትዮጵያ ብሎ ካሉማ በቃ እንትና ናቸው፣ ኢዜማ ናቸው፣ አዴፓ ናቸው። እንደዚህ ስም የምትለጥፉት ማለት ነው ሌቦች ነጋዴ ስለሆናችሁ ነው። ስም የምትለጥፉት አጭበርባሪዎች ስለሆናችሁ ነው። ያ ማህበረሰብ የሚበላላችሁ ገንዘብ የምታገኙ ከዛ ስም ስታወጡ ስለሆነ ነው። የአማራ ሕዝብ ነጥሉኝ ከከሌ ነጥሉኝ ከሌ ነጥሉኝ ብሏችሁ እኮ ሰጥቷችሁ አይደለም። ነገር ግን ልመና ልመና የምታገኙት በስሙ ስነግዱ ስለሆነ ነው። የት አባታችሁ ያውቃችኋል ሲጀመር። ስለዚህ ይትባረክ የምትባል ቶርቶራ ይድረስህ ይድረስህ። እሺ እንገናኛለን ደግመን ማለት ነው። አንተም ንካኝ፣ እኔም አሳያለሁ። እኔን እንደፈለክ አድርግ፣ እንደፈለክ ጻፍ፣ ፎቶዬን እንደፈለክ አድርግ፣ post፣ ተሳደብ። ህዝብ ላይ ግን አፍን ስከፍት ከሰማ አሁንም አለቀህም፣ አሁንም አለቀህም። እንደው አንቱ ማለት ክብሬ አልቋል። እንደ አንተ ያለ ወራዳ ሊከበር አይገባም። ህዝብ ነው የሰደብከው በአደባባይ ማለት ነው። ተው አይደለም ያሉህ፣ አይሆንም አይደለም ያሉህ፣ አሳደብ አይደለም ያሉህ፣ አዎ ልክ ነህ ነው ያሉህ።
Không đi ngủ, không ngủ. Đi ngủ đi. Đi ngủ.
ነገረኛ የሆንክ ልጅ ውጣ ከዚህ። ለማንኛውም ለይትባረክ አድርሱልኝ።
Khỏi.
ይትባረክ ይሄ ነው መልሴ።
Em
ሌላ የለኝም። እኔ ከአንተ ጋር የሚያገናኘኝ ነገር የለም። ፖለቲካ ያገናኘኝ፣ እኔ ፖለቲከኛ አይደለሁም። ምን አያገናኘኝ፣ ምንም ያገናኘኝ ነገር የለም። ድንበር አያገናኘኝ፣ ጉርብትና አያገናኘኝ፣ ምንም አያገናኘኝ። ነገር ግን ህዝቤን ከነካ አለቀ። ሰክረህ መኪና ላይ ለምታድር ሰውዬ አንተ ዝቅ ብለህ ያንን ማህበረሰብ የምትናገርበት ሞራል የለህም።
Đi ngủ đi.
አንተ አፍህን የምትከፍትበት ለነገሩ ልጆችን ያላሳደግ ልጆችን በትና አይደል እንዴ ያሳደግከው? ለልጆች ያልሆንክ ለህዝብ ልትሆን ነው። የኛ የዋሁ ማህበረሰብ ዝም ብሎ አብሮ ይከተልሃል እንጂ እኔ እንዳንተ አይደለም። እኔ እንዳንተ ቅልቅልም አይደለም። እኔ በነገራችን ላይ ይቅርታ አድርጉልኝ፣ ቅልቅሎችን እየጠላኋችሁ አይደለም። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያውያን ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ነገር ግን እኔ እንደሱ አይደለም። እሱ ከእንትና የተወለድኩኝ ከእንትና የተወለድኩኝ ተዘበራርቄ ነው የተወለድኩ ብለሃል። እኔ አይደለም የተናገርኩት፣ አንተ ነው የተናገርከው። ነገር ግን ልጆችህን በደንብ ያላሳደግ፣ ልጆችህን በትነህ ያሳደግ ለሌላ ማህበረሰብ ልጠቅም አይደለም። ስለዚህ ወረድ ከህዝባችን ላይ። የጎንደርን ህዝብ አታውቀውም፣ አታውቀውም። አማኝ ማህበረሰብ ነው ያለው፣ ጀግና ማህበረሰብ ነው ያለው፣ አገር ወዳድ ማህበረሰብ ነው ያለው። ኢትዮጵያን አንከብክቦ መምራት የሚችል ህዝብ ነው ያለው። የመይሳው ልጆች ናቸው ያሉትኝ፣ አሁንም የሱ ዘሮች ናቸው ያሉትኝ። ኢትዮጵያን አንድም ቀን ለደቂቃ ረስተዋት የማያውቁ ናቸው። ዛሬም እኮ ጉድ ያስባሉት በሰንደቁ አድምቀው እነሱ ናቸው። ውጡ ከዚህ ውጡ ብያለሁ እኮ። በነገራችን ላይ እዚህ ጋር ያላችሁ ውጡ አላልኳችሁ? ስለዚህ ይትባረክ የምትባል ሰውዬ አፍህን ዝጋ፣ አፍህን ዝጋ። ማንም የሚተውህ የለም። ማንም እንደዚህ ዝም ብለን በእንደዚህ አይነት ምናምን no፣ ትጠፋለህ። ከ social media ላይ ልንገርህ፣ ትጠፋታለህ።
Đi ngủ đi, em đang làm mà trời ơi, quýnh cho bây giờ á. Nhõng nhẽo à, nhõng nhẽo cái gì, nhõng nhẽo có quýnh chết liền.
አረ ዳዊቴ አንተ ብትናገር ያምራል። እውነቴን ነው የምልህ።
Không.
አንድ ሽማግሌ ያለ በእናትህ በጣም አናዶኛል። በውስጥ እነግርሃለሁ።
Ngủ đi sáng đi.
አንድ ቶርቶራ ሽማግሌ ያለ ላሳያችሁ።
Không biết.
ቆይ በእውነት ላሳያችሁ የሚለውንም ላሰማችሁ።
Hả? Gì? Không, không biết.
ምድረ ሰካራም ሰካራም መኪና ውስጥ የሚያድር እኮ ነው ጎንደርን የሚሳደበው። ጎንደር ክብር ያለው ሰው ነው። ልንገራችሁ፣ ጎንደር ሄዳችሁ የምታውቁ ናችሁ የምታውቁት። ያንን መልከ መልካም ሰው፣ ያንን ህዝብ የምታውቁት ሄዳችሁ የምታውቁ ናችሁ። ስለ እነ ዳዊት ተናገሩ። በአላህ እናንተ ብትናገሩ ያምርባችኋል። ያንን ፍቅር የሆነ ህዝብ ብትናገሩለት ያምራል። ይህ ቶርቶራ ውጭ ሀገር ከወጣ እኮ እድሜ ልኩን የጨረሰ የበሰበሰ ሽማግሌ እኮ ነው የሚናገረው።
Dặn tay nè mai chứ.
እና ቀኑ ይስተካከላል፣ ቀኑ ይነገራል።
Đi ngủ.
አዜማ
ማነው አዜማ? እኔ ያልኩህ ጋሽቴ
በሙሉ እዚህ page
እኔ ያልኩህ
እነ እዚህ page ምን ብዬ ነበር? እነ ማናት መሰረት፣ እነ ዘሩ፣ እነ ዋሸራ፣ እነ ተው በእናትህ። እና እንደዚህ አይነት
By the way,
እኛ ለሀገራችን አማራው ኢትዮጵያዊ ነው። አማራው
ይረጋጉ ጋሽቴ።
እና እዚህ የሰለሞንን ድርጅት ያፈረሰ ማን ነው?
ይረጋጉ።
ማን ነው?
Em hỏi xong trả lời
እንትንን ያፈረሰ ማን ነው? ይሄ ራሱ የእናንተን ድርጅት በላይ ዘለቀን ያፈረሰ ማን ነው?
ወይ የእኛ ድርጅት ሞገድ አማራ ድርጅት ማን ያፈረሰው ብሎ ተናገረ። የእኛ ድርጅት by the way አልፈረሰም። ሁለተኛ ነገር ከአንተ ማይጠበቅ ነው። Let me speak now. ቆይ ጋሽቴ፣ እኔ በጣም አከብራለሁ፣ በጣም አከብራለሁ። Okay፣ ሰውን generalize ቆይ ቆይ።
ድንገር ማንህም የምትታገለው ለይትባረክ አይደለም፣ ለራስህ። ብአዴንን የሚያክል ቆሻሻ የአማራ ጠላት ማናጠቀው አማራ ብአዴን
ነው። ስለ ብአዴን እኮ መናገር ትችላለህ። ስለ ብአዴን፣ ስለ አዴፓ መናገር ትችላለህ።
ለምን ይመስልሃል? ለምን ይመስልሃል? ጎጃምና ጎንደር በቃ ሌላ ውሸት የለም። አጭበርባሪዎች፣ ውሸታሞች
ጋሽቴ አሁንም እየተናገርኩ ነው።
ምንም ፈራ የለም።
ሰው
እኔ ምኖረው ለህሊናዬ፣ እኔ ከኢትዮጵያዊነት ሌላ ምንም የለ። አማራ ብዬ የምጮኸው yes በአማራነት ወገኖች አልቀዋል። Yes, ግን አማራን ያስገደለ ጎንደር ወያኔን አስገብቶ
ለማንኛውም ይሄ ነው ሰውየው። አውቆ ነው ጎጃምን ጨምር ያደረጋት፣ አውቆ ነው። ሌላውን ማዳመጥ ትችላላችሁ፣ ፔጁ ላይ ገብታችሁ። ጎንደርን ነበር ሲሳደብ የነበረው። ጎጃምን ይሳደብ እያልኩ አይደለም። አሁንም ልክስክስ አሮጌ ሽማግሌ ስለሆነ፣ ይህ ዥልጥ ሽማግሌ ማለት ነው። አሁንም ይሳደብ እያልኩ አይደለም። የጎጃም ሕዝብ ለእኔ ጠላት አይደለም በፍጹም። የጎጃም ሕዝብ ሲሰደብ አሁንም ቢሆን ያው ነው። አልፈልግም ማንም እንዲሰደብ፣ እንደ ህዝብ ማንም እንዲሰደብ ፈቃደኛ አይደለሁም። ነገር ግን አውቆ ነው ይችን ጎጃምን ጨምር ያደረጋት። የጎንደር ህዝብ ሆዳም ባንዳ ነው ብሏል። ይህ አሮጌ ሽማግሌ ማለት ነው። እንተያያለን። እሱም ስድቡን ይቀጥል፣ እኛም እንተያያለን። ይህ ጅብ ቶርቶራ ማለት ነው። አድርሱልኝ፣ በእውነቴን ነው የምላችሁ፣ አድርሱልኝ። ይህ ቶርቶራ ሽማግሌ የጎንደርን ህዝብ አያውቀውም። ሳያውቅ ነው እየተሳደበ ያለው። የእሱ ስድብ ብቻ ሳይሆን እኔ ገርሞኝ የወጣው social media ላይ እሱ ጋር ሄደው አዎ ልክ ነህ ጋሽ ይትባረክ ሲሉ የነበሩ ሰዎች ናቸው። ይህ ቶርቶራ ማለት ነው። በቅድሚያ እኮ ራሱን የማያውቅ እኮ ነው። በስካር የሰከረ፣ በመጠጥ የሰከረ፣ በሲጋራ የሰከረ ሰው ነው። እኔን የሚገርመኝ አማራ ነን፣ ስለ አማራ ነው የምንጨነቀው፣ ስለ አማራ ነው የምንጮኸው የሚሉ ሰዎች እዛ ጋር ሄደው ከእሱ ጋር ሲሰድብላቸው፣ ህዝብን እንደ ህዝብ ሲሰድብላቸው እሰየው ብለው የሚቀበሉ ሰዎች ነው እንጂ እኔ የህዝብ የቶርቶራ ስራ ምንም አይደንቀኝም እኮ ዳዊቴ። እሱን አይደል እንደ የምለው፣ በጎንደር ላይ የመጣማ አይደለም ጎንደር ተወልዶ ያደገ ሌላውም ያውቃታል።
መጠየቅ ትችላላችሁ። እንደነ ዳዊት ያለን ስለ እናንተ መናገር አልችልም። በነገራችን ላይ የማከብራችሁ ዳዊቴ በጣም ነው የማከብራችሁ ከነአባቶቹ የኢትዮጵያ መሰረቶች፣ የኢትዮጵያ በቃ የኢትዮጵያን ባህል እስካሁን ድረስ ጥላችሁ ያልሄዳችሁ እጅግ ድንቅ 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 የጋሞ አባቶቻችን አሁንም ዝቅ ብዬ አከብራችኋለሁ። እኛም የምናምነው ያለውን ኢትዮጵያ ውስጥ ያለውን ነገር እውነታውን ነው እየተናገርን ነው የምንሄደው። ጎንደርን ለእናንተ እናንተ ለምታውቋት ሄዳችሁ ላያችኋት እንደናንተ ያለ ይመስክርላት። እንደነዚህ ያለ ሽማግሌ ቶርቶራ ዲሲ ተቀምጦ የሚለፈልፍ አይደለም ጎንደርን የሚናገረው። ጎንደርን እኔ ሙዬ ካጠፋው እኔን መሳደብ መብታቸው ነው። የፈለጋችሁትን ዛሬ አይደለም ድሮ ከቪዲዮ ጋር የውሸት ቪዲዮ ስታቀናብሩኝ፣ ፎቶዬን ስታበላሹ፣ ስዘቀዝቁ ምንም አይመስለኝም። እሙዬን ነው እና የምትናገሩት ማለት ነው። ገባችሁ? እኔ ትናንትና አብይ አመጣኝ አይደለሁም። ታጎኛላችሁ social media ላይ። ያን አይደለም ለኔ ያ አይደለም። እኔ እንደፈለጋችሁ ነገር ግን ጥናዣም ሽማግሌ ማለት ነው። ነገር ግን ህዝብን አትንኩ። ህዝብን ማንም ይሄን መልካም ህዝብ፣ ይሄንን አማኝ ህዝብ፣ ይሄን ደግ ህዝብ፣ ይሄን ጀግና ህዝብ፣ ይሄን ኩሩ የምትኮሩበት ነው። ኢትዮጵያ የሚኮራበት ህዝብ ነው። ኢትዮጵያ ልኮራበት የሚገባ ህዝብ ነው። ማንንም አይነካም እኮ፣ ማንን አይነካ፣ ማን ላይ አይደርስ፣ አገር አፍርሶ አይል፣ አገር ቁረጡ አይል፣ ምን አይል። ምድረ ጥናዣም ከህዝቡ ላይ ለቀቅ። ግለሰቦች የምናደርጋን ነገር ማህበረሰቡን አትወክልም። ማህበረሰባችን ደግ ህዝብ ነው። ማህበረሰባችን እጅግ መልካም አማኝ ህዝብ ነው። ምድረ ጥናዣም ደግሞ ያልበቃ ብሏቸው በስድብ ደግሞ ያውን ቪዲዮ ሰርተው እኮ ያውን ቪዲዮ ሰርተው። በጎንደር ላይ የመጣ በአይኔ ላይ የመጣ እንነጋገር። ኢትዮጵያን እንደምወዳት በሙሉ፣ ኢትዮጵያን በጣም እንደምወዳት በሙሉ ማለት ነው። ንፍጤን ጠርጎ ያሳደገኝን ማህበረሰብ ወደዋለሁ። ይግባችሁ። የአእምሮ ድሃዎች። አማራን ነፃ እናወጣለን። አማራን እንወዳለን። የአማራ ህዝብ ችግር አንፈልግም። አማራ እንዲፈናቀል አንፈልግም። አንድ አካል አማራ መሰለኝ እኮ የጎንደር ህዝብ። የጎንደርን ህዝብ እያሰደብክ ቁጭ ብለህ እዛ ጋር አረጋሽ ትባረክ ትክክል አይደለም አልልም እያልክ እዛ ቁጭ ብለህ እናምባቸውን እንግደል ብለው social media ላይ ዘመቻ ሲዘምቱ አረ ይሄ ትክክል አይደለም የጎንደርን ህዝብ ያስቀይማል ብለህ ሳትል ቁጭ ብለህ እያስገደልክ አንድ አማራ ነኝ ብትል ታዲያ የማንህ አሽሞንሟኝ፣ የማንህ ቀጣፊ፣ የማንህ አታላይ? እኛ ብቻ ካልቆረስ ነው፣ እኛ ብቻ ሁሉን ነገር ካላደረግ ነው፣ እኛ ብቻ ካላደረግን ሁሉን ነገር፣ እኛ ብቻ ካልዘፈንበት፣ እኛ ብቻ ካልጨፈርን፣ በቃ በእኛ እኛ ብቻ እናድርገው ብቻ ብላችሁ የምትዳዱ እኮ ጉደኞች ጅራታሞች ናቸው። ምን አባታችሁ ታመጣላችሁ? እኔ እንደ ማህበረሰብ ማንንም አልነካም። ነገር ግን እንደ ግለሰብ ስትጨማለቁ ስላየኋችሁ ነው። ጎንደር ሲነካ ካላመመህ፣ ጎጃም ሲነካ ካላመመህ፣ የሸዋ ህዝብ ሲነካ ካላመመህ፣ የወሎ ህዝብ ሲነካ ካላመመህ አማራ ነኝ ብለህ ልዶልት አትዳዳ። ቀጣፊ ሁላ ናችሁ፣ አጭበርባሪዎች ናችሁ። ለእነ አምባቸው መኮንን ያልሆናችሁ ለማን ልትሆኑ ነው? እናንተ እኮ አረመኔዎች ናችሁ። ራሳችሁ ቀረባችሁ። ታማኝን ስትናገሩ ራሳችሁ ናችሁ የቀረባችሁ። ህዝብ እንዳይረዳ ነው ያደረጋችሁት። ማህበረሰባችሁ ከችግር እንዳይቃለል፣ ረሃቡን እንዳይቀርፍ ነው ያደረጋችሁት። ረሳ መስሏችሁ ምቀኛ ምቀኞች ናችሁ። ምቀኝነት በቃ በምቀኝነት የተሞላችሁ ጥላቻችሁ አለቀ። በቃ ጥላቻችሁ ልክ እና እኔ እኮ ፋሲል ግንብ ሲ post ተናዳችሁ፣ አምባቸው ሲ post ተናዳችሁ፣ ታማኝ ሲ post ተናዳችሁ፣ የጎንደር አክቲቪስቶች ሲፖሰቱ ተናዳችሁ፣ የጎንደር ምሁራኖች ሲፖሰቱ ተናዳችሁ። ታዲያ ምንድን ነው የሚሻላችሁ? ምንድን ነው የሚሻላችሁ? የትኛውን አማራ ነው ታዲያ የምትፈልጉት? የእናንተ ሰፈር ብቻ ነው። እና ታዲያ ስለ ራሳችን ስንጮህ ታዲያ ምን አናድዳችሁ? ቀጣፊዎች ነው። ይህ ጋሽ ይትባረክ ጋር ሄዳችሁ አይዞ ስትሉ የነበራችሁ በሙሉ እያንዳንድሽን አይቼሻለሁ፣ ፖስትሻለሁ፣ ሁልሽንም እያንዳንድሽን ፖስትሻለሁ። ወንድ ነሽ ሴት እፖስትሻለሁ። እናያለን። እናንተ ጋር ተጨምረን፣ እናንተ ጋር ተጨምረን አሁን እንደ ኢትዮጵያ እንደ ኢትዮጵያ ነን። አዎ ክፉም ደጉም የተደበላለቀ ስለሆነ፣ ነገር ግን በእናንተ ቋት ሆኖ ታግሎ ህዝብን ነፃ ሊደረግ አይቻልም፣ አይችልም። ምቀኞች ምቀኞች ናቸው። ስለ ጎንደር ኢትዮጵያውያን ይመስክር፣ ስለ ጎንደር ኢትዮጵያውያኖች ይመስክሩ፣ ይናገሩ። ሞራል አላቸው፣ የመናገር ሞራል አላቸው። ነገርኳችሁ። ምሳሌ የማደርግላችሁ የጋሞን አባቶች ነው። ምሳሌ የማደርግላችሁ የወሎ ጤነኛ ይናገር ስለ ጎንደር ሄዶ የሚያውቀው የሚያየው ይናገር። ለሆዳምነት አይደለም የሚሄዱት፣ ለሆድ አይደለም። ወንድሞቻቸው ጋር ያለው ድንበሩ ምን ማድረግ አለብን ብለው የሚያስቡ ናቸው። ስለ ወልቃይት ስለ ራያ ምን እንመካከር ብለው የሚያስቡ ናቸው። እንደናንተ በግ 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 ይዞ ይሄዳል እንዴ? በግ ይዛችሁ ሄዳችሁ ጎንደርን ለማታለል አሁን እናንተ ብሎ አታላይ እንደናንተ ያለ በግ ይዞ ይሄዳል ጎንደር? ጠፍቶ ነው በግ ጎንደር ጠፍቶ ነው። የጎቤ ቤተሰብ ለእናንተ 10 በግ ማሽ አሸክሞ መላክ አይችልም። እናንተ አንድ በግ ይዛችሁ የምትሉት እዛ ሄዳችሁ እናውቃለን ምን አይነት ፖለቲካ ሰርታችሁ በወንድሞቻችን ላይ ግድያ ለማምጣት እንደምትሄዱ። ምክንያቱም እናንተን በስም የበለጣችሁ፣ እናንተን በአስተሳሰብ የበለጣችሁ መብላት ነው የምትፈልጉት። ከታች ከታች ማጨድ ማለት ነው። ለማያውቃችሁ ተናገሩ። እናውቃችኋለን፣ ተዋውቀናል። እድሜ ለሰኔ 15። ሰኔ 15 ያስተማረን እጅግ ብዙ ነገር አስተምሮናል። ለማያውቃችሁ ታጠኑ። ስለዚህ አፋችሁን አትክፈቱ፣ ከጎንደር ላይ ውረዱ ለማለት ነው። እመጣለሁ፣ እመለሳለሁ፣ እመለሳለሁ። አትንኩ፣ አልነካም፣ አልናገራችሁም። ከነካችሁ ግን አለቃችሁ። በቃ ትግል ልታገል አይደለም፣ እናንተ ጋር ነፃ ወጣለሁ ብዬ አይደለም። ነገር ግን ማህበረሰቤን እንድትነኩት፣ ትንሽ እንኳን እንድትነኩት አልፈልግም። ምን ባደረገ፣ ደሙን ባዘራ፣ ለእናንተ ሆ ብሎ በጮኸ ይሄ ነው ምላሹ። ምድረ ቶርቶራ። ለማንኛውም ይሄን ለማለት ነው። ወዳችኋለሁ ተመልካቾቼ፣ ወዳችኋለሁ። ኢትዮጵያችን ለዘላለም ትኑር። በጊዜው ሄዱ። ዳዊት ምን አደረጉ መሰለ? በጊዜው ሄዱ። እዛ እንግዲህ ሀብቱን የምናውቀው ጉዳይ ነው። ማንንም እርዱኝ የማይል፣ ለሀገሩ፣ ለእምነቱ፣ ብሎም ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ የምታውቁት ነው። በኢሳት የተናገረውን፣ ጎቤ መልኬ የተናገረውን ያ እንዳለ ሆኖ ህይወቱ አለፈ። ለማንንም ለምኖ አይደለም፣ ገንዘብ እርዱኝ ብሎም የሚያውቅ ሰው አይደለም፣ ባለ ሀብት ነው። ለሱ ቤተሰቦች እርዳታ ብለው በግ ከባህር ዳር በግ ሰብስበው ሄዱ። በግ ይዘው እየገተቱ ሄዱ። ይቺ ምንድናት? ፖለቲካ ጨዋታ ናት። መብላት የሚፈልጉት ሰው አለ ጎንደር ውስጥ። ከንቲባውን እናሰራ ያሉ ሰዎች አሉ። የኛው ጨምላቃዎች ማለት ነው። እዛው ጎንደር ተወልደው ይሄ የገዳዩ ቡድን ጋር አብሮ የሚጨፍሩ አሉ። እነሱ ማለት ነው። እነሱ ናቸው ዳዊቴ እንደዛ እያደረጉ ያሉት። እናውቃቸዋለን። ለማያውቅ ድሮ ነበር። ድሮ ምንድነው እንደ አማራ ይታገላሉ እያልን አብረን የምናጨበጭበው። ካሁን በኋላ ተበልቶበታል። አለቀ። ገባችሁ? ጎንደር ላይ ካሁን በኋላ ማንም ፈሳም እየመጣ የሚያንዛርጥበት በፍጹም አይሆንም። በፍጹም። ጎንደር ላይ የሚሆነው ካሁን በኋላ እንደ ጎንደር አንድ ላይ ተያይዞ ወልቃይትን ማስመለስ ነው። ወልቃይትን ካስመለስን በኋላ ደግሞ ወደፊት የሚታይ ነገር ነው። እንደ ማንኛውም ክፍለ ሀገራችን ነው የምንፈልገው፣ ራስ በራስን ማስተዳደር። አለቀ። ካሁን በኋላ በዚህ በዚህ ተሸርክቶ በዚህ እንደዚህ ጎንደር እየደማች ሌላው ትልማ የለም።
ጎንደር ላይ የሚሰጡን የመጠጥ ፋብሪካ ወጣቱን ዝም ብሎ መሳሪያን እየተሸከመለት እንዲሄድ ይፈልጋሉ። ምክንያቱም ወጣቱ እንዲለወጥ አይፈለግም። ሁልጊዜ በኮንጎ ጫማ እንዲሄድላቸው ይፈልጋሉ። ያ ደግሞ አይሆንም። ከአሁን በኋላ ያቆማል። እስኪ ልንገራችሁ፣ ለአንድ ዘፋኝ አንድ አርቲስት፣ ለአንድ አርቲስት አንድ ሀብታም 1 ሚሊዮን ሰጠ። ምቀኝነት አይደለም፣ ያዙልኝ። ያለውንም ሀብት ይስጠው፣ ደስ ይለኛል። ወጣቱ ቢለወጥ፣ ወጣቱ ቢያድግ ደስ ይለኛል። ነገር ግን በወስፈንጠር እየተመቱ የወደቁት የተጨፈጨፉት ማህበረሰቦች እስኪ ወርቅ አይተነው በቀሎ ዱቄት ያደርስላቸው። ጎበዝ ከሆነ፣ ጎበዝ ከሆነ። ዘፋኞቹ እያንዳንዳቸው ዘፋኞች የአማራ ልጆች ናቸው። እንደ አማራ ይገባቸዋል አይገባቸውም? የአማራን ሕዝብ ንብረት እየመጠመጠ ተቀምጦ አይደል እንዲ ያለው? ወርቁ አይተነው በ6 ዓመት ከየት አመጣው ሀብቱን? የአማራን ሕዝብ የዘረፈው ሀብት ነው ከነ ስብሐት ነጋ ጋር። የአማራን ሕዝብ ንብረት ነው ያካበተው። ከየትም አምጥቶት አይደለም። ከየትም አምጥቶት አይደለም። የዘረፈው ነው ከአማራ ሕዝብ፣ ከወሎ፣ ከሸዋው፣ ከጎንደሩ፣ ከሁሉም ከአማራ ሕዝብ የዘረፈው ሀብት ነው። ነገር ግን ተወዳዳሪዎቹ እንዳለ አማራዎች አይደሉም። እንደ አማራ ካሰብን እንደ ጎጥ ነው። አማራ ክልል ያለው እንደ ጎጥ ነው እንጂ የሚታሰበው እንደ አማራ አይደለም። ተንኮል ነው። አማራ ክልል መነገጃ ነው። ከልሎ የተሰጠው መነገጃ ነው። ስለዚህ አጠገቡ ያለውን በወስፈንጠር እየተመታ ሲወድቅ የነበረውን ህዝብ ያልጠበቁ ስለ ጎንደር መጥተው ሊያወሩ ይፈልጋሉ። ስለ ጎንደር ፖለቲካ ሊያቦኩ ይፈልጋሉ። እስኪ መጀመሪያ የራሳችሁን እዛ ጋር ተከላከሉ። እስኪ መጀመሪያ ለራሳችሁ ዳኑ። ከዛ የእኛ ልጆች ፈርጣ ብለህ የሰደብከው እኮ ነው ወሎ ላይ እየሄደ የወደቀው። ምድረ ቶርቶራ። ለማንኛውም ይሄን ለማለት ነው። ሁላችሁንም ወዳችኋለሁ። ኢትዮጵያችን ለዘላለም ትኑር። ያልነቃህ እየነቃህ በትኩረት ማየት ይሻልሃል። እና ለይትባረክ የምታደርሱልኝ አንተ ቶርቶራ ስለ ህዝባችን አያገባህም ነው። ስለ ህዝባችን አያገባህም። ከአሁን በኋላ ቀጥ ብለህ ማየት መናገር ቀርቶ ቀጥ ብለህ እንድታየው አንፈልግም። አይ ጎንደሬዎች፣ ጎንደሬ ወርቅ ነው ጸባዩ ምኑ።